ፍቅር ለመስራት የምትመርጪው ቦታ ከአልጋ ውጪ?
Offensive፣ በቃ just offensive።
ኧረ ተው ስሙኝ፣ ኧረ ተው።
ሰላም ጤና ይስጥልኝ ውድ የአብሬሎች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት ነው ሁሉ ነገር? ትምህርት፣ ጤና፣ ስራ ምናምን እንዴት ይዟችኋል? በያላችሁበት አሪፍ ነገር እንዲገጥማችሁ ምኞቴ ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ፈታ ዘና እንላለን። እንደተለመደው ይህችን ቪዲዮ ሁለት እንግባ እንዴ 2000 like። አዲስ የሆናችሁም ካላችሁ ደግሞ ምን እየጠበቃችሁ ነው? Subscribe አድርጉ። በጣም ብዙ ሰዎች subscribe ሳታደርጉ ነው ይህን ቪዲዮ የምታዩት። Subscribe አድርጉ። እንዲሁም ደግሞ አስተያየት ምናምን ካላችሁ comment ላይ ጻፉልኝ።
ውሻ በህልሙ ስለምን ሊያልም ይችላል?
ስለ ሴት ውሻ።
ስለ ሴት ውሻ። ላዩ ላይ መርፌ ያለው ነገር ጥቀስ።
ወስፌ።
ወስፌ። ውሻ በህልሙ ስለምን ሊያልም ይችላል? ስለ ሴት ውሻ።
አብሳዎቹ ሰዎች በቃ እነሱ የመለሱትን የመለሰው ሰውዬው ውሻ ህልም ያህል ትላለህ።
ማን ነው ታዲያ? እንዴት ይህን ሁሉ ታሪኩን ካወቅ ማን ነው ስሙ?
ፀጉር መተከል ይቻላል እንዴ? ሲጀመር ይቻላል? እንዴት?
ከኋላሽ እየነቀልሽ እዚህ ጋር።
ላስተክል እንዴ እኔ?
ከየቱ ጋር?
Yo, that one there was a violation, personally I wouldn't have it.
ሰይፉን ትመስላለህ ያልሽኝ?
አዎ።
ግን እኔ ነኝ ቆንጆ ከሰይፉ። ማን ነው ቆንጆ?
ሁለታችሁም ቆንጆ አይደላችሁም።
Yo, that one there was a violation, personally I wouldn't have it.
አስፋው መሸሻ እነዚህን ጩጮች ምን አድርጋችሁ ነው እንደዚህ ጠመዱ? What?
አማ መጀመሪያ ስንተኛ ነው የወጣው?
ከአራት ተማሪ ስድስተኛ፣ ከአራት ተማሪ አራተኛ።
መጀመሪያ ከስንት ተማሪ ስንተኛ?
ከአራት ተማሪ ስድስተኛ።
ከአራት ተማሪ ስድስተኛ ነው የወጣው።
እሺ፣ ኧረ ተው ልጃችሁን ተንከባከቡት።
ኧረ ተው ስሙኝ፣ ኧረ ተው።
ፍቅር ለመስራት የምትመርጪው ቦታ ከአልጋ ውጪ?
እኔ ችግር የለብኝም።
እኮ ቦታውን።
ከአልጋ ውጪ ነው።
ከአልጋ ውጪ ወይ ደግሞ እሺ።
የትም ይመቸኛል፣ የትም
የትም ይመቸኛል፣ የትም።
የትም ይመቻታል ልጅቷ። በቃ ምን እንደሚያስጨንቃ። ምን ሊያደርጉ ነው? ይሄ እርግጠኛ ነኝ በቃ ወይ የድሮ girlfriend ኡ ሰርግ ጠርተው እንደ ወንዶች ጉዳይ ተቃጣይ ምናምን ብሎ አይነት አበላል እየበላ ይመስል።
አታጨበጭብም እንዴ?
የታባቷ ትቃጠል።
ለግፍ ነው ያነሳው። ይህ ልጅ እንደሚያዝናናኝ እኔ እንጃ፣ ማንም አያዝናናኝም። ትዝ አላችሁ ABC ቺ ሐመርሃ ምናምን ያለው ልጅ?
ABCD በል መጀመሪያ።
ABCD በል።
እስከ Z በላ።
እስከ Z በል።
A B እያልክ በለ።
A B እያልክ በላ።
ያዝጋል። አይ ከመጀመሪያ እንደገና።
A አ ዲ ዶ ሩ ራ ጢ ጣ ኤ
ሲ
ሲ ሶ ቢ ባ ኔ ኑ ኤ ቢ ሲ ዱ።
Z ላይ አትደርስም እንዴ?
አይ ደርሳል።
እኮ ድረስሽ።
A
B
B C D E F G H I J K L M N O P Q R S T U V W X Y Z።
ይችላል እኮ፣ ምን ሆኖ ነው?
ለምሳሌ አንድ ሰው መጥቶ በጣም የምታደንቀው ሙዚቃ ቢለኝ ጥላሁን ገሰሰ ብል እኔ ራሱ shame ይዘኛል።
ዘጠናዎቹን ነው።
ለምን የእኔ ዘመን አይደለም።
እውነትህን ነው። ውዝፍ።
ጥላሁን ገሰሰ ብል እኔ ራሱ shame ይዘኛል።
አሁን አሰልጥነን አውጥተን ከሚዲያ ላይ አውጥተን መጫኛ የሚያክል ከንፈሩን እየከፈተ የአዲስ አበባ ሕዝብ ላይ ሲጸዳዳ ይውላል።
ምን አይነት ንግግር ነው? ብቻ ለምን የዛሬ 100 ዓመት 1000 ዓመት አይሆንም። በቃ የሚገርም ሙዚቃ ከሆነ ሁሌም ታደንቋለህ። ሁሌ ሙዚቀኛው ምርጥ ከሆነ ሁሌም እያደነቅከው ትኖራለህ። አሁን በዚህ ዘመን ያሉ ህጻናቶች እነ ሳንቾ እነ ቡዜማንን እንዲያደንቁ ነው የምፈልገው። ወደፊት ሲጠየቁ የሚገርም ዘፋኝ ናቸው እንዲሉ ነበር የምጠብቀው ወይስ ከነ ከሙዙ ጋር ምናምን ስለምትውል ነው እነሱን ላለማስቀየም?
ሶስት ማዳበሪያ እንትን ሆነች ማዳበሪያ ናት የያዘው።
እሺ።
ዙሪያ ያደረገው ሰዓት፣ ጣቱ ላይ ያደረገው ወርቅ፣ የያዘው ሞባይል፣ የለበሰው ካፖርት፣ ሽቶ ልነግርህ አልችልም። ከዛ ያዝ ያዝ አለኝ። ያለ ረዳት መንቀሽቀሽ ምንድን ነው በበዓል ዋዜማ ላይ? አይ ቤት እቃ ምናምን ግዛ ብሎኝ ልገዛ እየሄድኩ ነው። እቃው ላይ ለመግዛት አሁን እንቁላል አስበህ ከሆነ የዶሮ እኔ ብቻ ደስ ይለኝ ረጋሽ አድርጎት ነው። እሺ ይህችን ሶስት ማዳበሪያ አውቶቡስ ተራ ለሰው ልከን እንመለሳለን አለኝ። እሺ 300 ብር ትከፍላለህ አልኩት። ምን አላ 300 ብር 400 ብር አድርጌ እልሃለሁ። ወዛደር ወዛደር አይ የሆነ ወጣት ልጅ መጣ። ስንት ትጭናለህ አለው። በቃ 50 ብር ከከፈሉኝ ጋሼ እጭናለሁ አለ። ግድ የለም 100 ብር ጫን። ሶስቱ ማዳበሪያ ተጫነ። ረዳት የለም። መኪና ታጥቦ ወደ ቤት ሊገባ ነው እንግዲህ።
ስንት ሰዓት ላይ ማለት ነው?
Already ወደ 8 ሰዓት 7 ሰዓት 7 ተኩል 8 ሰዓት ከዛ እየሄድን ልክ እየሄድን የሚያወራው ስለ ጫነው ነገር ነው።
ይሄ የጠራራው ፀሐይ
Almost አስተካክዬልሃለሁ፣ በ step በ step ነው ያደረግኩልህ። አንዷን ቢያንስ 300 ብር ወይ 250 ብር ሸጥ መጽሐፍ
ሿሿ።
ምን ጭኖ ነው እያልኩኝ ከዛ ልክ አውቶቡስ ተራ ጋር ስንደርስ 2000 ብር ይዛል አለኝ። ኧረ ይህ ዶሮ ናት 1000 ብር ያለችው ከነ እንቁላል አንተው እዚህ ጋር የሆነ ሰው አናግሬ አውቶቡስ ተራ ላይ በ ATM አውጥቼ እሰጥሃለሁ አለኝ። ምን አገባኝ እቃው አለ አይደል? ስጠብቅ አይመጣም። ኧረ ተው ብጠብቅ አይመጣም። አይ ይሄ ነገር ብር ይጣል ነበር ሰሞኑን የሆነ ሰሞን አይደል? ሶስት ማዳበሪያዋን ብር ይዤ ሰፈሬ መጣሁና የሆነ ሽሩንቁላ ላይ ገብቼ ቀስ አረኩና የሆነች መቅደጃ ነገር አውጥቼ አንደኛውን ስቀደው የሽንኩርት ልጣጭ፣ ሁለተኛውን ስቀደው ኮባ ምናምን፣ ሶስቱንም ስቀደው ሶስት ማዳበሪያ ቆሻሻ በ1000 ብር ገዝቼ እያየኝ ከሆነ እንኳን አደረሰ የስራን ይስጥ።
ገዝቼ ደስ ይላል። የሰራውን ይስጥ።
እኔስ ተበድሬ በዓልን አሳልፌያለሁ። የስራን ይስጥ።
ሿሿማ ሌላ level ደርሷል። እነዚህም ሿሿ ሲሰሩ የተያዙ ሙሉ መኪና ማለት ነው።
እነዚህን እኮ እዚሁ መግረፍ ነበር መቀጥቀጥ።
ሿሿ ማታውቁ ከሆነ ያው እንደዚህ full ነው የናችሁ ይሏቸዋል፣ ይከቷቸዋል። ከዚህ በፊት ቪዲዮ እንደውም አውርቻለሁ እንደዚህ። ከዛ የሆነ ሰው ሊያስታውክባችሁ ይላል የሆነ ነገር ምናምን ብለው በቃ brother እዚህ ጋር ውረድ ብለው ኳ ካረጓችሁ በኋላ ይሸኟቸዋል። እንደዛ እየሰሩ የሚውሉ አሉ፣ እንደዚህ መኪና ይዞ ማለት ነው። ሁሌ ጥንቃቄ ማድረጋችሁ እንዳትረሱ። ምንድን ነው? ኧረ በሰማ ኤሌክትሪክ ሽቦ እንዲህ ነው እኮ የሚያደርጉት። ኮንዶሚኒየም ቅሌት በአካል ሲገለጽ ይላል። ኧረ ላሽ ለሞራሉ እንኳን ብታቅፈው ምን አለ በእናትህ። እንግሊዘኛን አቀላጥፎ የሚሳሳተው ወንድማችን ይላል።
The whole team, Tanzania and Uganda is heavy team, you know, heavy, heavy team this tournament. So it's a very, very, very obstacle. Just and aptitude and culture and weather condition. So prepared in win. Just in still and Uganda the last game. Uganda, I have respect team. It's good team Uganda. So it's God's thank you.
What a second half performance to complete the comeback. How good was the performance of your team throughout the entire competition?
አለፋታ አለ።
Offensive, በቃ just offensive, offensive.
እኔ አትሌቶች ላይ ምናምን ብዙም መዝና መሳቅ አልፈልግም። ብቻ በቃ ብሏል እሱም። እና ሁሌ እነዚህ ስሰማ ወርቅነህ ገበየሁ ነው ትዝ የሚለኝ። ወርቅነህ ገበየሁን አይታችሁታል? የውጭ ባለስልጣናቶችን ምናምን ሲቀበል ያለውን የ physical ልዩነት ሁሉ ጉቶ ነው የሚያደርጋቸው። በጣም የገረመኝ ነገር አጭር ነው የሚያስመሰላቸው።
ሰላም ወንድሜ፣ ባንክ account ከፍተሃል? እባክህ እንደው ስለ እግዚአብሔር አሁን እዚህ ታች በመከራ እኮ ነው ያለፍኳቸው። ቆይ በየስንት ፌርማታው ነው ያላችሁት? እነሱ ሌላ ናቸው፣ እርግጠኛ ነኝ። እኛ ባንክ account ግን የለንም። ሁሉም ባንክ account አለኝ። ያው ትላንትና ጠዋት ንግድ ባንክ፣ ከሰዓት አቢሲኒያ፣ ማታ ህብረት ባንክ ከፍቼ ነው ያደረኩት። ስከፍት እኮ ነው ሙሉ። ሌላ ምን ሰራለሁ? Okay፣ ግን ሳይህ ተማሪ ነህ፣ ወጣት ነህ ምናምንና የተማሪ የቁጠባ ሂሳብ ለምን አትከፍትም? ሁሉም አለኝ ያልኩህ እኮ ወንድሜ፣ የሴቶችና የህፃናት ሳይቀር አስከፍተውኛል። Okay፣ ግን እርግጠኛ ነኝ ዳይሜንሽናል ቴዛ ወይ ወይ የሚባለውን የቁጠባ ሂሳብ አልከፈትክም። እሱም አለኝ፣ ችግር የለውም። ባንካችሁ በጣም ከመመላለስ የተነሳ እኮ ከአንተ በላይ እኔን ቅጥረኛ መስለው ወንድሜ። ትከፍታለህ? አትከፍትም? እከፍታለሁ። በቃ እሺ፣ እከፍታለሁ። እንደሱ ነው የሚባለው። አሁን እዚህ ጋር ፍርም።
በቃ እንዲህ ነው። ውስጥ ስገቡ ግን ሰራተኛ የለም እና ዝም ብለው account አስከፍተው አስከፍተው ጉድ ይሰሯቸዋል። ደግሞ በየተለያየ ቅርንጫፍ ከወጣችሁ በኋላ የሆነ system አንድ ለማድረግ ምናምን ብለው account ኣችሁን ለሌላ ሰው ሰጥተው ወደ አንድ account አምጥተናል ምናምን ደግሞ ብለው ደግሞ ሌላ ታሪክ ውስጥ ይከቷቸዋል።
አንድ እህቴ ዳያስፖራ ማጥመድ ፈልጋለሁ፣ አሜሪካ መሄድ በጣም ስለምፈልግ እንደዛ መጥበስ ፈልጋለሁ ብላለች። ዳያስፖራዎችን ለማጥመድ ወይ ደግሞ የቱ የቱ እንደሆነ ለማወቅ በጣም ቀላል ነገር ነው። ምን ታደርጊያለሽ መሰለሽ የኔ ቆንጆ፣ ሬስቶራንት ሂጂና ቀይ ኮፍያ፣ ቀይ ቲሸርት፣ ቀይ ጫማ ያደረገ ካየሽ ዳያስፖራ ነው። ወይ ደግሞ በቃ ሎጎ የበዛበት፣ በጣም ሎጎ የ NASCAR driver የሚመስል ኮፍያ ያደረገ እና ከኮፍያው በላይ መነጽሩን ዱቅ ያደረገ ወንድ ካየሽ ዳያስፖራ ነው። ከ40 በላይ እድሜው በቃ middle age ያለፈ ሆኖ እንደዛ ኮፍያ ምናምን እንደዚህ አድርጎ ሱሪውን ዝቅም ካረገ ያው ዳያስፖራ ነው እሱም። ሌላው ደግሞ ክለብ ውጪና ካሜራ ይዞ ፊት ለፊት ዘፋኙን የሚቀርጽ ካየሽ እሱም ዳያስፖራ ነው። ወይ ደግሞ ኪስ ውስጥ 100 ብር ካልከተትኩኝ ለዘፋኙ ብሎ የሚታገል ሰው ካየሽ እሱም ዳያስፖራ ነው። ጥበሹ። Or stage ላይ ወጥቼ አቅፌ ካልሳምኩት፣ በጆሮዬ ነገር ካልነገርኩት ብሎ ከ bouncer ጋር ሲታገል ካየሽ እሱም ዳያስፖራ ነው። እህቴ፣ በጣም ቀላል ነው እነሱን ለማግኘት። እንደገና ደግሞ stage ላይ ሄጄ drummist ኡን ጊታሪስቱ ምናምን 100 100 ብር በኪሳቸው ካልከተትኩ ወይ ደግሞ ይሄ ለአንተ ነው እዚህ ጋር አድርጌልሃለሁ እያለ የሚያሳፍር ሰው ካየሽ እሱም ዳያስፖራ ነው። እነዚህ ሰዎች በጣም ቀላል ናቸው እነሱን ለማግኘት። እና ትንሽ ከተማ ላይ ወጣ ካልሽ በቃ ሁሉንም ያካበደ የሚያይ፣ wow በጣም ተለውጧል ሀገሩ እያለ የሚያይ ካየሽ ዳያስፖራ ነው። ስለዚህ ቀላል ነው እናቴ።
ይህ ኮርስ የሚያስፈልገው ሰው መውሰድ ነው። አረ ዋዚ፣ አረ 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 ብቻ welcome back ብለናል። ይሄ ልጅ ያለው talent የድምፅ የማስመሰል impression በቃ አበበ ግደይ ሲጀናጀን።
Hello፣ ሰላም ነው፣ እንዴት ነሽ? እንደምን ውለሻል? ዛሬ ደግሞ ተጠፋፋን፣ በጭራሽ አልተገናኘም። ከነጋ አልደወልሽልኝም። ይሄ ደግሞ ከምን የመነጨ ነው የሚል ግምት ውስጥ መግባት አልፈልግም። ራስን ማስጨነቅ አልፈልግም። እንደ አንድ ኢትዮጵያዊ ወንድ ግን እቀናለሁ። የት ነው የዋልሽው? ምንድን ነው ያደረግሽው? ምን ላይ ነበርሽ? ምን ስትሰሪ ነው የዋልሽው? ከነማን ጋር ነው የዋልሽው? ምን እያደረግሽ ልትውይ ትችያለሽ የሚለውን ነገር ማሰብም አለብኝ፣ መገመትም አለብኝ። አንድ ፍቅረኛሽ ነኝ እና የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ጋር በተገናኘ ባወጣው መግለጫ መሰረት አንቺ መዋያሽና ማደሪያሽ ራሱ አይታወቅም ይላል መረጃ።
ይሄ መጨብጨብ እኮ አለበት። በጣም ነው የምትችለው ማን። ውድ አብሬሉ HD ቤተሰቦች ዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁልኝ ተስፋ አደርጋለሁ። እኔ ዘና ብያለሁ፣ እናንተም እንዳላችሁ አልጠራጠርም። እንደተለመደው like ማድረጋችሁን እንዳትረሱ። Like አድርጋችኋል ብዬ ስለማሰብ ዝም ብዬ ልለፈው። አስተያየት ካላችሁ comment ላይ ጻፉልኝ። Subscribe ያላረጋችሁ እስካሁን subscribe አድርጉ። በተረፈ በሌላ ባህሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።